አሻገዳው አሻገዳው አሻገዳው። ትሽ በቃ አሰደባችሁኝ እና መሰረት ደወሉ። ይሄኔ ደርሶ መሆን አለበት። ሊባኖስ ግን ምን አጋጥሟት ነው? ፀጉር መሰራት ይሄን ያህል ሰዓት ያቆያል እንዴ?
ስንቴ ደግሞ የእሷን ነገር እያወቅሽው። አይዞሽ፣ አሁን እንኳን ጨርሳ እየመጣች ነው የሚሆነው። እኔም ለብሼ ጨርሻለሁ። እሺ ልምጣና ታስተካክኛለሽ።
እሷን ተያት እባክሽ፣ ድሮም እኛን ማሳጣት ትወዳለች። ይልቅ አንቺ ቶሎ ነይና ላስተካክልሽ። የኔ ቆንጆ ቶሎ መሄድ አለብን፣ እየረፈደብን እኮ ነው። ጎሽ እቺ ጓደኛዬ መጣች መሰለኝ።
አለች። እንዴት ነኝ? ምንም ብቆይ ፏ ብያለሁ።
ሁሌም እንደዚህ ከሆነሽ የኔ ቆንጆ እንዴት እንደምታምሪ ደግሞ ቀሚስሽ ስታምር።
ስለዚህ ሙሽራዋን አሳጣታለሁ ማለት ነው። አደራችሁን ከሙሽራው ጠብቁኝ። ድሮም የልጅነት ፎንቃ አለበት፣ ያዙ ይልቀቁኝ እንዳይል።
የሚመስለው ግን በተቃራኒው ነው። ያኔ ስጠይቀኝ እሺ አለማለቴ
መግደርደሬ እኮ ነው እንደ ሴትነቴ።
ሰዎች ኢኮኖሚን የሚረዱበት መንገድ በጣም ብዙ ነው። አንዳንዴ የእይታ ገደባችን ለውሳኔያችን ትልቅ ተጽዕኖ አለው። እኔ ኢኮኖሚን የምረዳው የሰው ልጅ ያለ አየር መኖር እንደማይችል ሁሉ ሀገርም የተደላደለ ኢኮኖሚ ከሌላት መቀጠል እንደማትችል ነው። ለምሳሌ መተንፈሻ አካላችን ሲያዝብን ወይም ደግሞ መተንፈስ ሲያቅተው ከሱ ለመላቀቅ የሞት ሽረት ትግል እንደምናደርገው ሁሉ ሀገራችንን መተንፈስ እንድትችል ለእድገቷ ሁላችን በያዝነው ዘርፍ የሞት ሽረት ትግል ማድረግ ይጠበቅብናል። ደግሞም እንደምናውቀው ኢኮኖሚዋ ያደገ የበለጸገች ሀገር እንድትሆን ሁላችንም ኃላፊነት አለብን። ለዚህም ሁላችን በተጠንቀቅ በያለንበት ዘርፍ የተሰጠንን ኃላፊነት ልንወጣ ይገባል። አመሰግናለሁ።
በይ ተነሺ። እንደዛ ስታጣድፊን ቆይተሽ አሁን ትዝናኛለሽ። ሙሽራዋን ለማምጣት ከመሄዳችን በፊት ግን ላስቆጭ እፈልጋለሁ።
ሚዜዎቹ እንዳያይሽ እንዳያደርጉ ነግራቸዋለሁ።
ሚዜዎቹ ፈዛዛ ካልሆኑ get down ሊያስብሉን ይችላሉ።
አርጎት ነው ዛሬማ ይጨፈራል ነው የምልሽ። ከሰርግ ወደ ቤት mood የለውም። Get down ነው የምንለው።
ሚዜዎቹ ፈዛዛ ቢሆኑም ኪሳቸው ነቃ ደንገጥ ካለ አንላቀቅም እያልሽ ነው?
እሱን ላንቺ ትቼዋለሁ።
በይ ተነሺ፣ ሄደን ሰርጉን ሰርግ እናስመስለው።
ምንድን ነው ዝምታው? አላማረብኝም አይደለም ወይስ ልብሴ ተንሻፏል? ስንቴ እህቴ ልቀይረው? ልብሱ አያምርብኝም?
ጸግሽዬ፣ ኧረ በጣም ነው ያማረብሽ። እኛ ሜካፕ ተቀብተን እንኳን ያንቺን ያህል አናምርም እኮ።
የእኔ አይደለሽ? አምሮብሻል።
እውነት እህቴ አምሮብኛል እንደናንተ?
በጣም። ግን የት ለመሄድ ነው ዝንጣው?
ሰርግ ነዋ፣ የብሩክ ሰርግ። እማዬ ስራ ልታግዝ ስትሄድ ከእህትሽ ጋር ነው ያለችኝ። ስንቴም ደግሞ ሲያልፍ ሲያገድም የሳምሽ የልጅነት ውለታ አለብሽ አለችኝ። ብሩኬ በጣም ጥሩ ሰው ነው። አምሮበት እንኳን ባላየው አጨብጭቤ እኮ ሰርጉ ላይ ልካፈል ብዬ ነው።
ጥሩ አደረግሽ የኔ እህት። በቃ ሂዱና አጨብጭቡ። መቼስ የአባታችን ታሪካዊ ቤት ብቻውን ተትቶ እንደማይወጣ ታውቂያለሽ። ድሮም አንቺን ሁሉም ቦታ ይዞሽ ሲሄድ እኔ ቤት ጠብቅ ነበር።
ምን እያልሽ ነው? ማናችንም ቤታችንን ዘግተናል እንዴ የምንሄደው? ቢዘጋስ ምን ይሆናል?
እኔም እንደዛ ብዬ ሁሌ ራሴን ጠይቅ ነበር ልጅ እያለሁ። አባታችን ግን እንደዚህ ነበር የሚለው። እሱን ደግሞ እህቴ ታውቃለች።
እህቴ
እሱን ታዩ። አሁን ተነሱና ሂዱ።
እኔ እኮ መሄድ አልፈለግኩም። ካልሄድሽ ሲሉኝ ነው እንጂ ሄጄስ ደግሞ ምን አደርጋለሁ?
ሄደሽ በልጅነትሽ አቅፌ ሳመሽን አጨብጭበሽለት ትክሽዋለሽ።
ግድ የለም እህቴ፣ አንቺ ሂጂ። እኔ እማዬ በጊዜ ከመጣች እሄዳለሁ። ደግሞ እኮ ጉንጬን አቅፎ ቢስመኝም ያንቺን ደህንነት ነበር የሚጠይቀኝ እና ስታድግ ትድርልኛለሽ ይለኝ ነበር። ሂጂ፣ እንደዚህ አምሮብሽ ሂጂና አስደንቂው፣ እንዲቆጭ አድርጊው።
የወዳጄን ሰርግ እንድታደም ስለፈቀድሽልኝ አመሰግናለሁ ታናሽ እህቴ። በቃ አሁን መሄድ እንችላለን። ተነሽ።
ጸግሺ ደህና ዋይ። እሺ። እንዳትመጣ የፈለግሽው ግን ለምንድን ነው? ሊቢሙች ጨካኝ ነሽ። ማህበራዊ እንደሚያስፈልጋት አታውቂም?
አንቺ የኔ ጓደኛ ነሽ። የእሷ ጓደኛ መሆን ከፈለግሽ አዝለሻ መዞር ትችያለሽ። ቆይ እኔ የማላስብላት ነው የሚመስልሽ? ብዙ ዋጋ ከፍዬ ነው እዚህ ያደረስኳት። እህቴም በጣም ነው የምወዳት።
ከወደድሻት ታዲያ በሆነው ባልሆነው ለምን ካጠገብሽ ታርቂያታለሽ?
እውነቱን እናውራ ከተባለ አንቺም ጌዳው ማለት ፈልገሻል። እሷ ደግሞ ሰርጉን ከመጣች ታዳሚ ሳይሆን ሞግዚት ነው የምሆነው። እሱ ደግሞ እንዲሆን አልፈልግም። ስታስቢው ራሱ እሷ ሰርጉን ብትመጣ የሚዜ ፈዛዛ መሆን የሚያሳስበን ይመስልሻል? ጌዳውን ለማለት ክለብ የምንወጣ ይመስልሻል?
ከሁለቱ አንዱ መምረጥ ነበረብኝ። እሷን ይዞ ሞግዚት መሆን ወይ ደግሞ አንቺ ያቀረብሽውን ሀሳብ ተከትሎ ክለብ መዝናናት፣ ሰርጉን መታደም። ስለዚህ አንቺ መረጥኩኝ።
እሺ ጠብቂኝ፣ አትናደጂ። በቃ
አገራችን ላይ የዘጌ አይነት 10 ቢኖረው ትሆነጭፍ ነበር። እኔ የምልህ ግን ስለ ፖለቲካ ነገር ነው እንዲያወራ ነው?
ስለ መበልጸግ ሲያወራ የሰማሁት መሰለኝ። ሌላ ነገር እንኳን አላወራም።
አዎ እንደዛ ከሆነ አባዬ ቆንጆ ራት ሰርቶ ይጠብቀዋል። እኔ የምልህ ግን ይዞ ጥናቱ አይበቃም?
እውቀት በቃኝ ይባላል እንዴ? ወንድሜ እኮ መመረቄን ነው የሚጠብቀው። እንደዛ ካልሆነ ደግሞ ውጭ ሀገር ሄጄ የመማር እድሌን ገደል ይከትብኛል።
ይገባኛል። ለዛ አይደል አባዬ ወደ አንተ የሚልከኝ። ግን ስለ ራሳችን ነገር አንዳንድ ነገር እናወራ።
ስለምን?
አለ አይደል ዘና ስለሚያደርግ ነገር።
ቆይ ከትምህርት ውጭ ምን ዘና የሚያደርግ ነገር አለ? እኔ ግን በግሌ ትምህርት ብቻ ነው ዘና የሚያደርገኝ።
ቆይ ከመቼ ወዲህ ነው ትምህርት ዘና የሚያደርገው? ተው በቃ እባክህ።
እሺ ቆይ አንቺን የሚያስደስትሽ ነገር ምንድን ነው? ንገሪኝና ካስደሰተኝ ልሞክረው። ይኸውልሽ ግን እንደ ወንድሜ horror ፊልም ምናምን እንዳትይ። በያ ንገሪኝ፣ እየጠበኩሽ ነው።
እሺ ላሳይህ ግን ማለት ነው ዘና ለማለት ነው። እሺ እንዳትናደድብኝ።
ለምን እናደድብሻለሁ? ሞክሬው ካላስደሰተኝና ካስጠላኝ እተወዋለሁ።
እሺ አይኔን ጨፍን።
አይኔን ጨፍን?
ያ ጨፍን።
ምንድን ነው game ነው እንዴ?
አይደለም ላሳይህ አይደል? ጨፍን አይንህን።
እሺ ይኸው ጨፈንኩ። መጀመር ትችያለሽ። ግን ይኸውልሽ ተንኮል ምናምን ካሰብሽ አንላቀቅም።
አይደለም።
ሳሪ ምን ሆነሽ ነው የቆየሽው? እንዴ ምን እያረግሽ ነው? እየቀለድሽ ነው? አሳመምሽኝ እኮ። ቆይ ይሄ ምኑ ነው የሚያስደስተው?
ይቅርታሽ፣ ያው ልጀምር ነው። እሺ አሁንስ ምንም አልተሰማህም?
ምንድን ነው? ትንፋሽሽ በጣም ይሞቃል። በቃ ይሄ ነው?
እሺ ቆይ ላሳይህ።
እንዴ ሳሬም ሳምሽኝ እኮ። ቆይ መሳሳም ምኑ ነው የሚያስደስተው? ባዮሎጂ አልተማርሽም እንዴ? ይሄ እኮ የስሜት ጉዳይ ነው። ሙሉ ሰውነቴ ነው የሞቀኝ
እኮ። ሲሞቅ እኮ ነው ዘና የምንለው። እኔም በጣም ሞቆኛል። አይኖቹን እያየህ አይደል? ድጋሚ እንሳሳም።
ሳሬም ይሄ በፍጹም አይሆንም። እኛ ገና ተማሪዎች ነን፣ ልጆች ነን። ማንንና ነው ይሄንን የምናደርገው? ደግሞ ትሰሚኛለሽ? ወሲብና አሁን ያደረግሽው ነገሮች በሙሉ የሚደረጉት ከትዳር አጋር ጋር ብቻ ነው። ከዚህ በኋላ እንደዚህ አይነት ነገር እንዳታረጊ።
እሺ ተረጋጋ። በቃ ይሄን ነገር እኮ ያደረግኩት ስሜቱን ለማወቅ ብዬ ነው። ይቅርታ ይቅርታ። እሺ
እሺ፣ ይቅርታ አድርጌልሻለሁ። ግን ሳሬም ከዚህ በኋላ እንደዚህ አይነት ነገር እንዳታረጊ። መጣው በቃ ሽንት ቤት ደርሼ።
እሺ። ቆይ ወንድሙ እንዴት አድርጎ ነው ያሳደገው? እኔ አሁን አሁን ይወጣብኛል ብዬ ስጠብቅ እሱ ጭራሽ ምንም ሰውቱ የለውም። በዚህ አይነትማ አፈቅርሃለሁ ብሎ ምን ሊለኝ እንደሚችል አሰብኩት። ሳሬም የማይሆን ሰው ጋር ነው ያፈቀርሽው።
ሰዎች እንዴት ናችሁ? በዚህ ፍጥነት ታገኙኛላችሁ ብዬ አልጠበቅኩም ነበር። ልዩ ትኩረት ስለሰጣችሁኝ በጣም አመሰግናለሁ። ወደዚህ ወደ ሚስጥራዊ ቤት እንኳን ደህና መጣችሁ።
ድሮም ከልጅ ጋር ስራ ውጤቱ ይሄ ነው። የመጣ ነው ያንተን ተረት ለመስማት አይደለም። ያን ሁሉ ገንዘብ invest ያደረግነው ለመንደር ዱርዬ መሆኑ በጣም ነው የሚያሳዝነው። ቆይ ለመሆኑ ለማድረግ ያሰብከው ምንድን ነው?
ግድ የለም ግርማ፣ ተረጋጋ።
ግድ የለም አቶ ተሾመ፣ አቶ ግርማ ይቀጥሉ። እየሰማን ነው። ሀሳብን ቀጥል።
አፈቀላጤነቱን ተወው። መንግስት ካንተ ይልቅ ለእኛ በጣም ቅርብ ነው። ለመሆኑ ምን አስበህ ነው ያን ሁሉ ገንዘብ ከመንግስት ጋር ያቆራኘኸው? ሳትደክም ያገኘኸው ገንዘብ ላይ ሹመት ለመጨመር ነው ወይስ ለምንድን ነው? አምነን የሰጠን ገንዘብ ከመንግስት እንድታተርፍልን እንጂ እንድታስበላን አይደለም።
አቶ ግርማ ጥያቄን ከጨረስክ በጣም አመሰግናለሁ። ለሌሎቻችሁ የጥያቄ እድል ከመስጠት በፊት ግን እንዲሁ ስገምት ጥያቄያችሁ ተመሳሳይ ነው መሰለኝ። ትንሽ ሚዲያ ላይ አበዛሁት አይደለ? የሽዬ እንደዛ ነው አይደል?
ይኸውልህ ወንድሜ፣ መንግስት በሀገራችን ላይ የሚሰራው የቢዝነስ አሰራር ብዙም ምቹ አይደለም። ለዛም ደግሞ እኛ አማራጭ መፈለግ ጀመርን። ስለዚህ ነው ከአንተ ጋር መስራት የጀመርነው። የምንሰራቸው ስራዎች መንግስት የሚደግፈው ባይሆንም ነገር ግን መንግስት በማይፈልገው መንገድ አስገብተን ቢዝነሱን እኩል መስራት ነው። ለሱ ደግሞ አንተ በጣም ተመራጭ ነህ። ብዙ ባለሀብቶችና የቢዝነስ ሰዎች በዚህ ስራ ተሰማርተው ይገኛሉ። ለዚህ ነው የመጀመሪያ ምርጫ ያደረግነው። ታዲያውን መንግስት አወቀብን አላወቀብን በምልበት ሰዓት አንተ ያንን መግለጫ ስትሰጥ እንዴት አንደነግጥም?
ተረድቼሻለሁ እህቴ። ለዚህም ነው ነገሮች ላይ ትኩረት አድርጌ ስናገር የነበረው። ምናልባት ሚዲያ ላይ አብዝቼ ይሆናል። ነገር ግን እንደዛ ያደረግኩት ለምንድን ነው? አብዛኞቹ የኔ ደንበኞች የመንግስት ባለስልጣን ናቸው። ስለዚህ በእነሱ ጉዳይ ላይ cover መስጠት ነበረብኝ። ለማንኛውም ዛሬ ከሰዓት የሁላችሁም ዕቃ ቢሮአችሁ ላይ ይመጣላችኋል። ይሄን እንድታውቁ።
አንተ የተረገምክ ካስገባህልኝ በኋላ ስለሚመጣው ዕቃ የደህንነት ስጋት ነበር። እንደምትለኝ ከሆነ በዚህ ስራ ላይ ባለሀብቱም ሆነ የመንግስት ሰዎች ከአንተ ጋር እየሰሩ እንደሆነ ነው። Okay፣ ስለዚህ ምንም ስጋት አይኖርብንም ማለት ነው።
አታሽቃብጡ። ምንስ ቢሆን ማወቅ አልነበረብንም? ቀላል ገንዘብ አይደለም ያወጣነው። ያን ያህል መጨነቅ አልነበረብንም።
አቶ ግርማ አንድ ምክር ልምከር። ስራህን ለእኔ ከተውክ ከዚህ በኋላ ያለ ስጋት መተኛት ነው ያለብህ። ስራዬን የምሰራው ለራሴ ብዬ ነው። እንዲሁም ደግሞ ከእናንተ እምነትና ድጋፍም ለማግኘት ነው። አሁን በምንሄድበት መንገድ ከሄዳችሁ፣ በዚህ መንገድ ከቀጠላችሁ ያለ ጥርጥር ከፍ ያለ ቦታ ላይ ትደርሳላችሁ። በአቶ ግርማ አይነት መንገድ የሚመጣ customer ወደዚህ ሚስጥር ቤት ሲመጣ ውሉን ለማቋረጥ ብቻ ነው። እኔ ላይ እምነት የሚያጣን customer ፈጽሞ አልቀበልም። ተግባባን? ጨርሻለሁ። ሰላም እደሩ። መሄድ ትችላላችሁ።
የኔ ልጅ እንዴት ዋልሽልኝ?
መጣሽ እንዴ? ሰርጉ አልቆ ነው እንዴ?
ምን ይዤ ልቆይ የኔ ልጅ? በኋላ አይደል እንዴ ጉዴን የሰማሁት? ፈተና አለብኝ መምጣት አልፈልግም እንዳልሽ እኮ እህትሽ ነገረች። የኔ ልጅ ይህን ያህል ሰርግ የሚያስቀር ምን አይነት ፈተና ቢሆን ነው?
አስፈላጊ ስለሆነ ነው እናቴ። ደሞስ ብመጣ ስደናበር ሰርጉን ከማበላሸት ውጪ ምን ጠቅማለሁ?
የኔ ልጅ ለምን እንደዚህ ትያለሽ? እህትሽ አለች አይደል እንዴ? እኔ ያው ትምህርት ትምህርት ስትይ ድፍት ብለሽ እንዳትቀርብኝ የኔ ልጅ። እንደ እህትሽ scholar ምናምን እያልሽ ብታውደለድል ነው የሚሻለው የኔ ልጅ። ያው ቢቀልጥም ገንዘብ ነው።
እናቴ አታስቢ፣ እኔ እኮ ያንቺ ልጅ ነኝ።
የኔ ብቻ አይደለሽም፣ የአባትሽ ልጅ። ሁለ ነገርሽ እኮ ቁርጥ እንደ አባትሽ ነው። መሸነፍ፣ ሽንፈትን በፍጹም አትወጂም። የኔ ልጅ ምግብ ግን በልተሻል? እኔ አፈር ብልት ላድርግልሽ የኔ ልጅ። አባትሽ ይሄንን ቢያይ ምን ይለኝ ይሆን? ቆይ ቆንጆ ምግብ ሰርቼ እመጣልሻለሁ።
ተረጋጊ እናቴ፣ ብዙም እኮ አልራበኝም።
ይዘው ነው።
አቤት።
ቅድም አናደርኩ አይደል?
ቅድም ነዋ።
እኔ ግን ደስ ብሎኝ ነበር።
ግዴታ ተመሳሳይ ስሜት ሊሰማን አይገባም።
ስለ እኔ ግድ የለህም ማለት ነው?
ሳሬም እንደዛ አታውሪ። አንቺ እህቴ ነሽ፣ ጓደኛዬ ነሽ፣ አብሮ አደጌ ነሽ።
ስለዚህ
ስለ አንቺ ይጨነቃሉ። ደግሞ አንቺን የተሰማሽን ስሜት ግዴታ እኔን እንዲሰማኝ አትጠብቂ። ይህ እኮ የስነ ጾታ ጉዳይ ነው።
እሺ በቃ።
የኔ ልጅ ቆየ።
አይ ደርሷል እናቴ።
ያው ጠጋ ቢ።
እናቴ ግን በጣም በዚህ ፍጥነት እንደዚህ የሚጣፍጥ ምግብ መስራትሽ ገርሞኛል።
የኔ ወሬኛ ረሃብ ላጥ ስላረገሽ ነው እንጂ ከሌላው ጊዜ ምንም የተለየ ነገር የለውም።
እንዴ እራብና ጣምን ምን ያገናኘዋል?
ያገናኘዋል የኔ ልጅ። በፊት አባትሽ አንድ የሚያጫውተኝ ታሪክ ነበረ። እሱም ደግሞ የሰማው ከአያቱ ነበረ። ይኸውልሽ የኔ ልጅ፣ በአንድ ወቅት አፄ ቴዎድሮስ የሀገሪቱን ሹማምንትና አማካሪዎቹን ሰብስበው አንድ ጥያቄ ጠየቁ። በአገራችን በጣም ጣፋጩ ምግብ ምንድን ነው ብለው ጠየቁ።
እርግጠኛ ነኝ ዶሮ ነው።
እነሱም ልክ እንዳንቺ ዶሮ ነበር ያሉት። ነገር ግን ሽሮ ቢሉስ ብለው ተጨነቁ።
አፄ ቴዎድሮስ ሽሮ ይወድ ነበር እንዴ?
እንጃልሽ፣ እስኪ ልጨርስበት እንዳታስጠፊብኝ ወሬኛ።
እሺ በቃ ንገሪኝ። ከዛስ?
እናልሽ አማካሪዎቹ በጣም ተጨነቁ። ዶሮ ቢሉ ሽሮ፣ ሽሮ ቢሉ ክትፎ፣ ክትፎ ቢሉ ደግሞ ገንፎስ ምን ይሁን ብለው በጣም ተጨነቁ።
ታዲያ ምን አሉ?
እነሱም ንጉሱ ፊት ቀርበው ምን ብለው እንደሚመልሱ ግራ ገባቸው። እሳቸውም ምን ብለው እንደመለሱላቸው ታውቂያለሽ?
እና ታዲያ ንጉሱ ምን አሉ? እርግጠኛ ነኝ ዶሮ እንደሚወዱ ነገሯቸው አይደል?
እርቧችሁ የምትበሉት ምግብ አሏቸው። የኔ ቂል ልክ እንዳንቺ።
እናቴ ግን ንጉሱ ብልጥ ናቸው። እርቦን የምንበላው ምግብ አሉ።
ፊልም ልጋብዝህ?
እንደ ባለፈው አይነት ከሆነ ግን አልፈልግም።
አይ እንደ ባለፈው እንኳን አይደለም፣ የፍቅር romance ፊልም ነው።
ሳሬም፣ በማልፈልገውና በማይጠቅመኝ ነገር ጊዜን ማባከን አልፈልግም። ከትምህርቴና ከዓላማዬ ያሰናክለኛል።
ግን እኮ ስለ ፍቅር ማወቅ አለብን። ለእኛ ለሰዎች ደግሞ ፍቅር ያስፈልገናል። ተፈጥሯዊ ነው።
ሰው እንዴት ድክመትን መማር ይፈልጋል? ስንፈጠር እኛ ሰዎች ደካሞች ነን። እንደገና ሌላ ድክመት አያስፈልግም።
ስንፈጠር ከፍጥረታት በላይ ሆነን ነው። ይህ የምትለው ድክመት ደግሞ በምርጫ የመጣ ነገር ነው።
በምርጫ በፍቅር ነው የመጣው። ፍቅር የሰው ልጅ ደካማ ጎን ነው። እኔም መጣልና መውደቅ አልፈልግም። ዓለም በእጄ ካለ የምፈልገውን ነገር ማድረግ እችላለሁ።
በቃ ደህና ደሪ። መኪናሽ ውጭ እየጠበቀሽ ነው። ወንድሜ ቤት በኩል መጥተህ ነው? ከታች ነበርኩ እኮ።
በእረፍት ቀኔ ቀኑን ሙሉ ሳላየው ያልኩትን ወንድሜን እኮ የጣፈጠ እራት ላብላው ብዬ ነው ቶሎ የገባሁት። ለነገሩ ጊዜ ለማግኘት ነው እንጂ እኮ ታች ቆማችሁ አይቻለሁ። ደግሞ የምትሰሩትን አይቻለሁ።
በአንተ እጅ ከበላው በጣም ረጅም ጊዜ ከመኮረፍ ድናል።
አዎ በቃ ደርሷል። ተዘጋጅና ጠብቀኝ። እሱንም እዛ ይዘው ሂድ።
እሺ፣ ደግሞ ስለ ቲቪውም እናወራለን። በጣም ቆንጆ ንግግር ነው ያደረግከው።
እሺ፣ በቃ መጣሁ። አሎ ዋሌ፣ ስንት ዘመን ነው የምነግርህ? ይሄ ጊዜ ለወንድሜ የምሰጠው ጊዜ ነው። በዚህ ሰዓት አትደውል አላልኩም ወይስ ድጋሜ ላስተምርህ?
አለቃ ድንገት ምሽትህን ካሳመርኩልህ ብዬ እኮ ነው የደወልኩት።
አሁን ተረት ተረቱን ተውና ቀጥታ ወደ ጉዳዩ ግባ። ምንድን ነው ደግሞ ይህን ያህል ዘመን የት ነው የጠፋው?
የኮሎኔሉን ቤት አገኘሁ።
እ?
አሁን ቤቱ ፊት ለፊት ቆሜ የቤቱንና የልጆቹን አድራሻ እየተመለከትኩ ነው የምደውልልህ።
ምን አልኩ ዋሌ?
አለቃ አላመንከኝም? እኔ ሰውዬውን ከገና ጀምሮ እዛው ስከታተለው ነበረ እቤቱ በር ላይ ቆሜ። ያው ግን እሱን እስከ እርግጠኛ ሆኜ እሱን አላየሁትም። ሚስቱና ልጆቹ ግን ይኸው እዛው እንዳሉ በእርግጠኝነት እነግርሃለሁ አለቃ። ተነሳ፣ እኔ እያወራሁህ ተነሳ። እርግጠኛ ነኝ አለቃ። እኔ አንተን ለማሳመን ብዬ አይደለም ይሄን ሁሉ የማወራው።
ይኸውልህ ዋሌ፣ አድራሻውን አሁኑኑ ላክልኝ። እኔ ራሴ እዛው እመጣለሁ።
የኔ ልጅ አልተኛሽም እንዴ?
አልተኛሁም እናቴ። አንቺ ደክሞሽ አይደል እንዴ የመጣሽው? ለምን ገብተሽ እረፍት አታደርጊም? እኔ እጠብቃቸዋለሁ።
ምን በወጣሽ አንቺ። እሷ ለእኛ ግድ የላትም እና ቁጭ ብለን እሷን መጠበቅ አለብን።
እናቴ ደግሞ ሰርግ ቤት አይደል እንዴ ሄደችው? በዛውም ጭንቀቷ ይለቃታል፣ ትዝናና።
በቃ አሁን አንቺ ግቢና አረፍ በይ፣ እኔ እጠብቃታለሁ።
አይ እኔማ ማነበው ነገር አለኝ። አንቺ ግቢ።
እንደዛ ከሆነ እኔም እንቅልፍ ሲወስደኝ እዚሁ ከአንቺ ጋር እቆያለሁ። ቆይ የሚለበስ ነገር ላምጣልሽ።
አትጨነቅ ወንድሜ፣ አስፈላጊ ስራ ድንገት ነው የሚከሰተው።
አመሰግናለሁ ስለምትረዳኝ። ይኸውልህ ወንድሜ፣ ጠዋት ቁርስ አንድ ላይ ነው። ኮሌጅም ማደርስ እኔ ነኝ። ቃል ገብቻለሁ። የእውነት ጠዋት እንገናኛለን። አመሰግናለሁ።
በቃኝ በቃኝ ልብዬ፣ ከዚህ በላይ መራመድ አልችልም። በቃ ልቤን እያመመኝ ነው። በቃኝ።
እንዴ ጎሽ፣ ቢይዙንስ? ያን ሁሉ የጋቱሽ እኮ ሊያጋድሙሽ ነው። በይ ተነሺ፣ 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 በእናትሽ ተነሺ።
አልሄድም።
ሰዎቹ እንዳይደርሱብን ተነሽ፣
አልችልም፣ አልችልም ልብዬ፣ በቃ ልቤን እያመመኝ ነው።
ተነሽ።
በቃኝ በቃኝ።
ለምን መጣሽ? ቆይ
አንቺ ብርድ ላይ ምን ትሰሪያለሽ? አስምሽ ይነሻብሻል። እናቴ ነይ ግቢ።
እንዴት ብዬ ነው የምገባው የኔ ልጅ? እሷ እኮ እንዳንቺ ብልጥ አይደለች፣ ሞኛ ሞኝ ናት እኮ። በየዋህነቷ እኮ እንዳይጠቀሟት ብዬ ፈርቼ ነው።
ሰርግ ነው አይደል እንደ ሄደችው? በቃ ዛሬ እንኳን ተያዝ ዘና ትበልና ትመጣለች። እማ አንቺ ያምሻል፣ ነይ ግቢ። እናቴ እኔ ከፍትላታለሁ። ነይ ግቢ በእናትሽ ትታመሚያለሽ።
ስንቴ በእናትሽ ተነሺ። ሰዎቹ ከደረሱብን እኮ ለእኛ መጥፎ ነው። ለምን እሺ አትይኝም?
ልብዬ ልሞት ነው። ልብዬ አሞኛል።
ሰዎቹ መጡ መሰለኝ። እነሱ አይደሉም።
በሰላም ነው? ምንድን ነው እገዛ ትፈልጋላችሁ እንዴ?
አዎ እንፈልጋለን። እዚህ ጋር እየሄድን ነበር። ትንሽ ታስገባናለህ? አሟት ነው።
እሺ ኑ። ሂዳ ግዛ ቻሌ።
እህቴ፣ በሰላም ነው? ምን ሆናችሁ ነው?
የኔ ሀሳብ ቤት ደህና ነን። ስንቴ ትንሽ አሟት ተደግፋ ነው። አሳልፊኝ።
ሽቶ ደስ ይላል።
ነገሮች ሁሉን የተበላሸቱት ፍላጎት ያልሆነልኝም።
Hello፣ አንተ ደግሞ ምንድን ነው እየመጣሁ አይደል እንዴ? ምንድን ነው አስሬ እንደ እርጉዝ ሴት የምትደውልብኝ? አሁን ደርሻለሁ። በቃ ስልኩን ዝጋው።
አለቃ፣ አክፋት የገባው እኮ የጠላትህ ልጅ እኮ ነው።
ምንድን ነው የምትለው?
ምን እንዳላወቀ ትሆናለህ። አለቃ፣
Hello አለቃ።
አለቃ ችግር አለ? አለቃ ምን ተፈጥሮ ነው? ደህና ነህ አለቃ?
እሺ ነው፣ ቅመም ምናምን አድርጌበታለሁ። ትወደዋለህ። ስኳር ደግሞ አታብዛ። ስኳር ምንም ብዙም ጥቅም የለውም። እንትን በል እንዴ ብላ እንጂ ምንድን ነው እንዳጎርስ ፈልገህ ነው? አንተ ልጅ።
ቆይ ግን ወንድሜ እኔ መቼ ነው የማድገው? መልስልኝ እንጂ እኔ እኮ የኮሌጅ ተማሪ ነኝ።
ይኸውልህ ብላቴ ነው ጥያቄ ገብቶኛል። ደስ ይበልሽ፣ ያድጋል
እኮ።
ይኸውልህ ሌላው ማወቅ ያለብህ ብላቴ ነው፣ ማንም ልጅ ጡንቻው ቢፈረጥም ቁመቱ ቢጨምር እድሜው እየጨመረ ቢሄድ በማህበረሰቡ ዘንድ ያለው ተቀባይነት እየጨመረ ቢሄድ ሁል ጊዜ ለወላጅ ልጅ ነው። አንተም ለእኔ ልጄ ነህ፣ ታናሽ ወንድሜ ነህ። ይኸውልህ ኢዛና፣ የአባታችን አደራ አለብኝ። አንተን ለማሳደግ ብዙ ለፍቻለሁ። ተጣልቼልሃለሁ፣ ተሟግቼልሃለሁ። አንተ ለእኔ ታናሽ ወንድሜ አይደለህ፣ ልጄ ነህ። አባታችን
አውቃለሁ ወንድሜ፣ አንተም እኮ ማለት ለእኔ አባቴ፣ ወንድሜ፣ ጓደኛዬም ጭምር ነህ። ከሰማይ የተሰጠኝ ስጦታ እኮ ነህ። እዚህ ምድር ላይ አንተ ብቻ ነው ለእኔ ያለኝ።
አንተ ምን ውስጥ ነው የከተትከኝ? በጠዋት የምን ቁዘማ ነው? ኧረ እባክህ ቶሎ ብላና እንሂድ። እኔም ወደ ስራ ሄዳለሁ፣ አንተም ወደ ኮሌጅ ትሄዳለህ። በል ብላ።
ኡፍ ቅዝቅዝ ነው ያደረገኝ። እንደዚህ ተቃጥዬ ነበር እንዴ?
ይህ ባይኖር ኖሮ ሌላ ምግብ መቀምስ አይመስለኝም ነበር።
አየሽ አይደል እናቴ፣ ሽሮ ፍትፍት ለሰካራም ቆንጆ ምግብ ነው አላልኩሽም?
ስድብ ተጀመረ። ዱላው ሳይጀምር እኔ ተነስቼ ልግባ።
እናቴ በንግግር ያስከፋዋት እንዴ? እኔ እኮ ለጨዋታ ብዬ ነው። ስንቴ ይቅርታ በጣም።
ጸግሽ፣ አንቺ እኮ ልክ ነው ያወራሽው። ከመስከረም አልፈን በማናውቃቸው ሰዎች ተደግፈናል የገባ ነው። መንገድ ላይ ቀርተን ነበር እኮ።
ምን አለበት እንደው ቢቀርባችሁ አርፋችሁ የምትቀመጡ? መደጋገፍን አሁን ምን አመጣው? ቆይ ማን ነው ለመሆኑ ደግፎ ያመጣችሁ?
እኛም አናውቃቸውም ማዘርዬ፣ መንገድ ላይ ሸኝተውን ነው። እኔ ፊታቸውን ባያቸው አላስታውሳቸውም። አሁን
አንደኛው ግን የተቀባው ሽቶ በጣም ደስ ይል ነበር። ዘናጭ ሳይሆን አይቀርም እናቴ።
እንዴት ነው ታዲያስ? ቻሌ ጠዋቱ እንዴት ነበር?
መልካም ነው አለቃ። ሁሉም ነገር በሚገባ መልኩ ጸድቷል።
መልካም። ዶክመንቶቹ ላይ ፊርማውን በሚገባ ኖሯል?
በሚገባ አለቃ። እንደነገርኩ ጥሩ ሽኝት ነው ያደረግንለት። አሁን ቤተሰቡም ሆነ መንግስት ከሀገር እንደተሰደደ ነው የሚያውቁት።
በጣም ጥሩ ቻሌ፣ ዶክመንቶች ተዝረክርከው ቢሮዬን እንዲያቆሽሹት አልፈልግም። ይህንን በሚገባ ታውቃለህ አይደል?
አታስብ አለቃ፣ መደረግ ያለበት ሁሉ ተደርጓል። ግን ትንሽ አሳሳቢ የሆነብኝ ነገር መጋዘን ውስጥ ያለው እቃ የማን እንደሆነ ልናውቅ አልቻልንም።
ቻሌ፣ መጋዘኑ እኮ አሁን ባለቤት አለው። ይልቅ መጋዘኑ ውስጥ ላሉት እቃ ገዢ ፈልግለት፣ ካልሆነም ዋጋ እናውጣለትና መሆን ያለበትን ነገር እናደርጋለን። ለማንኛውም መልካም ቀን፣ ሰላም ዋል።
እሺ፣ ሰላም ዋል።
ዋሌ እንዴ ምንድነው ትካዜው?
የባህሪ ለውጥ አመጣ እንዴ? እንዴ ያ ምላስ ወዴት ሄደ?
አይደለም boss፣ ለዚህ ጅላጅል ልጅ ምን አይነት ስራ ነው የሰጠው? የሆነ ምንም ነገር ቁም ነገር ያሌለው ልጅ እኮ ነው።
ግን ጠንቃቃ ነው። ይኸውልህ እንደዚህ አይነት ነገር በእኛ ስራ ውስጥ የተለመደ ነው። ሁሉ ነገር አጽድቶታል። በሱ ደግሞ እተማመናለሁ።
እሺ boss፣ ግን የሰውየውን ጉዳይ እንዴት ልታደርግ ነው?
የት ሰውዬ?
የኮኔሉ ነዋ boss። ከትውልድ ከተማው ተምሮ ነበረ ስከታተሉ የነበረው። አንድ ከተማ ላይ ብዙም አይቆይም። መረጃዎት እንዳይገኙበት ነገሮትን በድብቅ ነው የሚሰራቸው። አሁን ላይ ደግሞ ጡረታ ወጥቶ ዘና ብሎ እየኖረ ሊሆን ይችላል። Boss፣ በዚህ ሁኔታ እኮ አንድ ሰው መጥቶ ሊቀድመን ይችላል። Boss፣ መፍጠን አለብን። ይቅርታ boss፣ የማየውን ነገር በማየውን ሰዓት አወራ መሰለኝ።
ዋሌ ዘግይተናል፣ በጣም ዘግይተናል። ለዚህ ከንቱ ለሆነ ጊዜ በጣም ዘግይተናል። ትሰማኛለህ? የአባቴን ህልም ለማሳካት ዝም ብዬ ገንዘብ ሳሳድር ነው የኖርኩት። አሁን ግን ጊዜው አሁን ነው። አንተም ቢሆን ከዚህ በፊት ያጠፋውን ጥፋት ወደፊትም የምታጠፋውን ይቅር የሚያስብል ስራ ነው የሰራው። ለዚህ ኮርቼብሃለሁ። ይኸውልህ ዋሌ፣ ጊዜው አሁን ነው። ትክክለኛው ሰዓት አሁን ነው።